ጤና ይስጥልን የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? የዕለተ ማክሰኞ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። ሰውየውን ከቻልክ ደግፈው፣ ካልቻልክ ዞር በል። አብይን ከመመረጡ ከጥቂት ጊዜያት በፊት ደግፌዋለሁ። ከተመረጠ በኋላም ደግፌዋለሁ። በዚህ ሁሉ ግርግርና ፈተና ውስጥም ደግፌዋለሁ። አሁንም ዝም ብዬ አውጥቼ አውርጄ ይሄን ወስኛለሁ። ዛሬም ነገም ቢሆን ሰውየውን እደግፈዋለሁ። ምክንያቱም ሕዝብን ለመምራት መማር ብቻ ሳይሆን መባረክም ያስፈልጋል። ሁለቱን አጣምሮ የያዘ መሪ ከጠፋና ከተማረና ከተባረከ ምረጡ ቢባል እኔም እንደ ቴዲ አፍሮ የምመርጠው የተባረከውን ነው። ስለዚህ በፈጣሪ የተባረከም በሰውም የተወደደ መሪ አለንና እሱን መደገፌም ደግሞም ትክክለኛነቴን ያሳያልና ምንጊዜም ቢሆን የአቢቹ ደጋፊ ነኝ። አሁን አሁን አብቹ ከሳቅና የውሃ ገጽታ በላይ ኃይለኛ የፖለቲካ መሪ መሆኑን ማስተዋል ጀምሬያለሁ። እኔ ደግሞ መሪ ሊወደድም ሊፈራም ይገባል ባይ ነኝ። ከወራት በፊት የኔ የምንጊዜውም ድንቅ መሪ ቭላዲሚር ፑቲንን አርአያ በተወሰነ ደረጃ እንዲከተል ፍላጎቴም ነበር። በእርግጥ ይህን ማንነቱን የተረዳሁት የአብዴሌን ጦር በትኖ አፍንጫውን ይዞ ያወጣው ቀን ነው። ከዛም አልፎ የምስራቅ አፍሪካን የሽብር አውራ የሆነውን ወያኔን ከመንበረ ስልጣኗ ያስወገድና ወደ መጣችበት ደደቢት ያወረደበት ቀን ጭምር ነው። በዚህም የተነሳ ጀግንነቱና ኃያልነቱንም መሰከርኩ። በአደባባይን መደገፌንም ቀጠልኩ። አብይ አንድ ሰው ነው። አብይ እንደ ሰውም ይሳሳታል። እኔም እንደ ሰው በውስጤ ይህን ባደርግ ኖሮ ብዬ አውቃለሁ። ነገር ግን አንድም ቀን ተስፋ ቆርጬበትም አላውቅም። ሀገሩን ከልቡ እንደሚያፈቅር አልጠራጠርም። ከሰራው ይልቅ የሚሰራው እንደሚበልጥ አስባለሁ። እሱን ለመጣል የሚሞክሩት ጥቂት ዋጋ ያስከፈሉት ይሆናል እንጂ አይጥሉትም። ዓለምን አፍ ያስከፈተ፣ ቀጠናውን ያስተሳሰረ፣ ስንት መከራን ያለፈ ሰውማ በቀላሉ ማሸነፍ አይቻልም። የለውጥ ኃይሉ ላይ የሚነሱ ትችቶች አብዛኛዎቹ በቀድሞ የኢህአዴግ ዘዋሪዎች ላይ ያነጣጠረ መሆኑ የአደባባይ ሀቅ ሆኖ ሳለ አሮጌውን ሁሉ የማውደሙ የነባሩ የፖለቲካ ባህል አይጠቅምም በሚል በመደመር ጽንሰ ሀሳብ ሳዋህድ ያሉትን አዲሱን መሪ አሮጌውን ሳያጣጥል መስማት እጅግ ያስገርማል። አሁንም ከሰማኸኝ ከዚህ በኋላ ቢያንስ ለ10 ዓመት አብቹ መሪህ እንደሚሆንም አትጠራጠር። በዚህ ሰዓት ያለችውን ኢትዮጵያን ያለ አብይና ጓደኞቹ ማሰብ አይቻልም። ስለዚህ ከቻልክ ደግፈው፣ ካልቻልክ ከመንገዱ ዞር በል። አብይን ቢያንስ አልፎ አልፎ ልትተቸው እንጂ ደም ስር እስኪገተር እየተንቀጠቀጥ የምትቃወመው መሪም አይደለም። አበቃው። እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ የዛሬው ልዩ ትንታኔያችን በዚሁ ተጠቃሏል። በሌላ ፕሮግራምና ዝግጅት እስከምንገናኝ ድረስ ቸር እንሰንብት እያልን በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እንላለን። ቸር እንሰንብት።